ምህረት ደበበን ወደ መድረክ በማክበር እጋብዛለሁ።
እኔ ብቆም እመርጣለሁ። ቆሜ ልዳንስ፣ ቁጭ ካልኩ ላልነሳ ስለምችል። ሰሞኑን በደረሰው ነገር የተሰማኝን ጥልቅ ሐዘን ለቤተሰቦችም ትልቅ መጽናናት እንዲሆን ያለኝን ልባዊ ጸሎት እና ድጋፍ መግለጽ እፈልጋለሁ። ትናንትና በባህር ዳር፣ በመቀሌ፣ በላሊበላ ሶስት ነገሮች ሆኑ። ትናንት ከትናንት ወዲያን ከጨመርን በአዲስ አበባ፣ ዛሬን ከጨመርን ደግሞ ኢንተርኔቱ ሲከፈት ጠዋት ስከፍተው ቀጠሮዬን ሁሉ ረስቼ ሌላ ዓለም ውስጥ ነበር። ምን እንደሚባል አንድ ክስተት አራት ትርክት፣ አንድ ነገር ሆኖ ላሊበላ ብትሄዱ፣ ባህር ዳር ብትሄዱ፣ አዲስ አበባ ብትሆኑ social media የት እንዳለ አይታወቅም። እዛ ውስጥ ስንገባ አራት ነገር እንሰማለን። ገና አንድ ሳምንት አልሆነውም። ትውልድ አይደናገር፣ እኛም እንናገር። በአንድ ሳምንት የተፈጠረ ነገር በዚህ መጠን ትርክቱ ወደ ብዙ ጫፎች ከጦዘ ይሄ ሁሉ ክፍለ ዘመንና ምዕተ ዓመታት ያለፉባት ሀገር ታሪክ እንዴትስ ቢሆን እንዴት ይገርማል። በእርግጥ የተደናገረ ትውልድ የተደናገረ ሀገር ውስጥ እንዳለን እኔ ይሰማኛል። ስለዚህ ትውልድ አይደናገር የሚለው የመጽሐፉ ርዕስ ለእኔ በጣም ቅርብ የሆነ ነገር ነው። ሌላውን ባታነቡትና ይህንን እንኳን ብናነብ እኔ በርዕሱ ራሱ መልእክቱን እንዳስተላለፈ ጋሽ እንዳልካቸው አምኛለሁ። ስለሰራው ስራ በጣም እናመሰግናለን። ይሄ መልእክት ጊዜያዊ፣ ወቅታዊና በጣም አስፈላጊ እንደሆነ አስባለሁ። ስለዚህም እንኳን ደስ አለህ ልል እወዳለሁ። ኢትዮጵያ የ3000 ዓመት ሀገር ናት። ኢትዮጵያ የ100 ዓመት ሀገር ናት። ሁለቱም ትርክት ነው። ሁለቱን የሚያምን ብዙ ሰው አለ። እውነቱ የቱ ነው? አገር ባላዋቂዎች ድፍረትና በአዋቂዎች ፍርሃት ትጠፋለች። አዋቂዎች ዝም ሲሉ አላዋቂዎች ይጮኻሉ። ስለዚህ ትውልድ አይደናገር። ትውልድ ግን እንዳይደናገር መናገር ያለባቸው ምን ያድርጉ? ይናገሩ። እውነተኛ ትርክት የሀገር መድኃኒት ነው፣ የዘመን መድኃኒት ነው። ውሸተኛና ክፉ ትርክት ደግሞ የዘመን፣ ስለ ቃሉ ይቅርታ አድርጉልኝ፣ አይነ ምድር ነው። ያህል ደግሞም እናንተ አይምሯችሁ ውስጥ ድገሙት። ታሪክ ሲበላሽ አገር ይበላሻል። ታሪክ ሲበላሽ ትውልድ ይበላሻል። እኔ መጽሐፉን ሳይ ቅድም የመጀመሪያው ተናጋሪ ብዙ ጥሩ ጥሩ ነገሮች አንስተዋል። የጋሽ አንዳርጋቸው ደፋር የሆነ አንዳንዱ sharp ንግግር I think በተለይ ለታሪክ ጸሐፊዎች የሚሰነፍጥ ሊሆን ይችላል። ነገር ግን I think ሊሰነፍጡን የሚገቡ ነገሮችን መድፈር፣ የጻፍናቸውን ታሪኮች የሰራውን ከማመስገን ባሻገር የጎደለውን ነገር ለማየት የተሄደበት መንገድ ጥሩ ነው ብዬ ነው የማስበው። ለምንድን ነው የማስበው? የሰሩትን ሰዎች ሁሉ አጣጥሎ አፈር አልብሶና አፈር ድሜ አስገብቶ መጽሐፉ ቢያልቅ እንደዛ ያስብላል። ግን በጣም ረጅም የሆነ፣ በጣም ለልቡ ቅርብ የሆነ፣ painful የሆኑ ታሪክን እንደ አንድ ሰው ታሪክን ከራስ ዕድሜ በዘለለ፣ actually ወደ 1970 አካባቢ ነው የሚያልቀው። ሌላ ቅጽ ይኖራል ይመስለኛል። አንዱን የሁለተኛውን ቅጽ ግማሹን አንተ ነው የምጽፈው፣ ግን I think ቅጽ 1 የሚለው ቅጽ 2ን ሌላ ሰውም ሊጽፍ ይችላል። ብዙ ቅጾች ያስፈልጋሉ። ምናልባት የቅጽ ማነስም ሊሆን ይችላል፣ ቅርጽ ያሳጣል። ባለ አንድ ቅጽ ታሪክ ነው ሁላችንም መስማት የምንፈልገው። ግን የመጀመሪያው ነገር እኔ ጥቂት ነገሮች ማንሳት የምፈልገው በአሁኑ ሰዓት የአገራችን ትርክት ሰባራ ትርክት ስለሆነ አገር እያለቀሰች ነው። ስለዚህ የተሰበረውን ትርክት ማንም ይጠግነው? ትውልድ እንዳይደናገር የሚናገሩ ሰዎች ናቸው። ሁለተኛው አገራችን በአሁኑ ሰዓት ባለብዙ ትርክትም ነች። ሰባራ ትርክት ብቻ ሳይሆን ስብራቱ splinter አድርጎ ወይም ተበታትኖ አሁን ታሪክን ወደ መጥላት የደረስንበት ጊዜ ላይ ነው። ስለዚህ ያፈረስነውን ታሪክ የምንሰራው እኛ ራሳችን ካልሆነን ማንም መጥቶ የእኛን ታሪክ ሊሰራልን አይችልም። ስለዚህ ይሄ የትልቅ ፕሮጀክት ጅማሬ ይመስለኛል። ኢትዮጵያ ውስጥ ካርታው አይደለም፣ ሕጉ አይደለም፣ ሰው አይደለም፣ በዋናነት በጥልቅነት የፈረሰው የአገር ትርክት ነው። ትርክት ወይም narration የሌለው ሀገር የለም። ሁላችንም ይዘን የምንዞረው ሰባራ ትርክት ሆኖ ተነጋግረን እንኳን ለመግባባት አልቻለም። እኛ የሰበርነውን ትርክት እንደ ሰባራ ዕቃ ለልጆቻችን ለሚቀጥለው ትውልድ እንዴት ነው የምናወርሰው? I think ጋሽ አንዳርጋቸው ያደረገውን አስተዋጽኦ ከዚህ አንጻር ብናይ፣ አንዳንድ ቁጣዎቹንም ከዚህ አንጻር ብንረዳ፣ አሁን ስለ perfection አይደለም እያወራን ያለ ነው፣ ወይም ስለ ፍጹምነት ሳይሆን ስለ መቤዠት፣ ስለ መዋጀት፣ ሀገርን አሁን ከገባንበት የተሰባበረ ቅርጽ የለሽ ማንኛችንንም የማያግባባ የተበላሸ የአንዱ ጀግና የሌላው ወንጀለኛ የሆነበትን ትርክት እንደገና አዲስ grand narration ወይም ደግሞ ታላቅ ትርክት ስለመፍጠር ይመስለኛል። የጋሽ አንዳርጋቸው መጽሐፍ አንድ ብሎኬት፣ አንድ ሸክላ ሊሆን ይችላል። የሀገር ትርክት ግን አንድ ቤት ነው። አሁንም ነገ በጋዜጣ በተለያየ መንገድ የእሱን ትርክት መሰባበር ይቻል ይሆናል። ያ ግን ቤት አይሰራም። ወደፊት ስንሰራ የምንግባባበትን ሜዳ እንፈጥራለን። ከዛ በኋላ ሁሉም ሰው ባለ ታሪክ ሊሆንባት የሚችል ሰፊ ሀገር ስላለችን አንድ narration ስለተወሰኑ ብቻ ሰዎች የተጻፈ ትርክት አይበቃም። የሁላችንም ትርክት ሲገባበት አገር አትጠብም፣ አገር አትፈርስም። ነገር ግን ከልባችን ከውስጥ አስበን በአሁኑ ሰዓት የተሰባበረውን፣ መልክ ያጣውን፣ ቅርጽ ያጣውን፣ ቀለም ያጣውን የአገራችንን ትርክት፣ basically ሀገራችንን ማለት ነው። እንደ ምሳሌ የምነግራችሁ አይሁዳውያን ለ2000 ዓመት መሬት አልነበራቸውም፣ መንግስት አልነበራቸውም፣ ብዙ ነገር አልነበራቸውም። ሀገር ግን አልነበራቸውም ማለት አንችልም። ምክንያቱም በሄዱበት ይዘው የሚዘሩት narration ነበራቸው። ስለዚህ መሬት ሲያገኙ ሀገር ለመሆን አልከበዳቸውም። አሁን እኛ ህዝብም አለን፣ መንግስትም አለን፣ መሬትም አለን። አገር ለመሆን ግን ጫፍ ላይ ነን ያለነው። ስለዚህ በዚህ እንደ ሻማ ብልጭ ማለት በጀመረው ነገር ላይ ጨምረን ሁላችንም የታሪክ ሰዎችም ባለታሪኮችም ሁላችንም ሌሎች የሰሩትን ነገር ከማፍረስ ይልቅ የጎደለውን በመሙላት በሚቀጥሉት ዓመታት በአፍሪካ በዓለም ታላቅ የሆነች ኢትዮጵያ እንደገና እንድትወለድ narration ኣችንን እንስራ። ትውልድ አይደናገር። ስለዚህ እኛ ሁላችን መልካሙን፣ በጎውን፣ ትልቁን፣ ጥሩውን፣ እውነቱን እንናገር። አመሰግናለሁ።
ዶክተር ምህረት ደበበ በጣም እናመሰግናለን።